ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን። በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን።
እዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት። እዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን እንደምን አላችሁ? ከትላንት ጥር 30 ጀምሮ በቅማንት ሕዝብ ላይ እየተፈጸመ ያለውን ዘር ተኮር ዘመቻ ወደ እናንተ ማድረስ እንጀምራለን። አብራችሁን ቆዩ። በጭልጋ ወረዳ አንድ መንደር ውስጥ ብቻ 13 ንጹሐን ዜጋዎች በብልጽግና ታጣቂዎች ተረሸኑ። ከሰሞኑ የላይ አርማጭሆና የጭልጋ ወረዳ ብልጽግና አመራሮች ጄኔራል አበባው ታደሰ ቅማንት ብሎ ነገር የለም፣ የቅማንትን ሕዝብ እናጠፋዋለን ብሎ በሚዲያ ወጥቶ የተናገረውን ለመፈጸም ከትላንት ጥር 30 ጀምሮ በሁሉም አካባቢዎች ጭፍጨፋ ጀምረዋል። በጭልጋ ወረዳ በብልጽግና የሚመራው የወረዳው ታጣቂ ከአማራ ፋኖና መከላከያ ጋር በመቀናጀት ትላንት ብቻ ዳዛ ቀበሌ እርገጭ መንደር ውስጥ 13 ንጹሐን ዜጎችን በግፍ ሲረሽን አራቱ ደግሞ የደረሱበት ጠፍቷል። በግፍ ከተረሸኑት ውስጥም ከ7 እስከ 14 ዓመት ዕድሜ ያሉ 6 ሕፃናት እንዲሁም የ60 ዓመት አዛውንት እንዳሉበት ታውቋል። የትግራይንና የኦሮሞን ሰራዊት በትር ሲፈራና መቋቋም ሲያቅተው ሩጦ እየመጣ የቅማንት አርሶ አደሮችን ላለፉት ተከታታይ 10 ዓመታት ያለምንም ረፍት ሲጨፈጭፍና ሲያስጨፈጭፍ የቆየው ስሙ ብቻ እንጂ ምግባሩም ባለስልጣኑም ያልተቀየረው የድሮ ብአዴን የአሁኑ ብልጽግና ቅማንትን ሙሉ ለሙሉ ከምድረ ገጽ ለማጥፋትና አማራ ተብሎ በሚጠራው ክልል ውስጥ ምንም አይነት የሌላ ብሔር ስም እንዳይኖር አቅዶ እየሰራ ይገኛል የሚሉት የቅማንት ታጋዮች ዛሬም እንደ አዲስ ለ20ኛ ጊዜ የተከፈተው ዘር የማጥፋት ጭፍጨፋ የዚህ እቅድ አንዱ አካል ነው ብለዋል። ዛሬም በጭልጋ ወረዳ በቤዛሆ፣ በዳዛ፣ በዳንጉራ፣ በተንበራ፣ በጮንጮቅ እንዲሁም ሌሎች አካባቢዎች የስልክ ኔትወርክ አጥፍተው ዕድሜና ጾታ ሳይለዩ እንስሳትን ጭምር እየገደሉ እየዘረፉና እያቃጠሉ ነው ሲሉ የዓይን እማኞች ለጣቢያችን ገልጸዋል። ትላንት ዳዛ ቀበሌ ላይ በግፍ የተረሸኑት አብዛኞቹ ሕፃናትና የአንድ ቤተሰብ ልጆች ሲሆኑ ከነዚህ መካከል አባትና ልጅ ይገኙበታል ያሉት የዓይን እማኞች ሀገር አማን ብለው ሕፃናቱ ከብት በጠበቁበት፣ ሌሎች ደግሞ ከቤታቸው በተቀመጡበትና ሰብል ወቅተው ወደ ቤታቸው ለማስገባት እየሰሩ ባሉበት በከበባ ታፍነው በግፍ ተረሽነዋል ሲሉ ለጣቢያችን ገልጸዋል። ትላንት በተፈጸመው አሰቃቂ ድርጊት ዳዛ ቀበሌ ላይ ብቻ ሳይሆን በሌሎችም አካባቢዎች ቁጥራቸው በውል ያልታወቁ ንጹሐን ዜጎች ተገድለዋል፣ ንብረት ተዘርፏል፣ ቤት ተቃጥሏል። ዛሬም ተባብሶ እንደቀጠለ ነው ሲሉ የዓይን እማኞች አክለው ተናግረዋል። መንግስት እንደ መንግስት ራሱ ህዝቡን ጨፈጨፈ እንዳይባል ሰው በማገት በመግደልና በመዝረፍ የሚታወቁ በብልጽግና የሚደገፉ ሽፍቶችን ከመከላከያው በኋላ አስከትሎ በማስገባት ህዝቡ የመንግስት ህጋዊ አካል ነው ብሎ እንዲዘናጋና ራሱን እንዳይከላከል በማድረግ በጭካኔ እያስገደለ ነው የሚሉት የመረጃ ምንጮቻችን ትላንት በግፍ የተረሸኑት ንጹሐን ዜጎች እስካሁን አስከሬናቸው እንዳልተነሳና ህዝቡም የት እንደገባ አልታወቀም ብለዋል። ፍጹም ጭካኔ የተሞላበት አሰቃቂና ዘግናኝ ግድያ በቅማንት ህዝብ ላይ እየተፈጸመ ነው ያሉት የመረጃ ምንጮቻችን ህዝቡ የተጋረጠበትን የህልውና አደጋ ለመቀልበስ ሳይዘናጋ ከጫፍ ጫፍ ተደራጅቶ ራሱን መከላከል አለበት ሲሉ መልእክታቸውን አስተላልፈዋል። ይህ በእንዲህ እንዳለ የላይ አርማጭሆ ብልጽግና ወደ ሮቢት ቀጠና ተመሳሳይ ስምሪት በመስጠት በጭልጋ በኩል በጮንጮቅ በዘራጌና በምድራሮ በኩል በሁሉም አቅጣጫ ከበባ በማድረግ በድሽቃና በመትረየስ አካባቢውን ሲደበድብ ውሏል። ከስፍራ ያገኘነው መረጃ እንደሚያሳየው ህዝቡ ሙሉ ለሙሉ ቤት ንብረቱን ጥሎ በረሃ በመግባቱ እስካሁን የተጎዳው ሰውና የተዘረፈው ንብረት አልታወቀም። በስምሪቱም የአማራ ፋኖ መከላከያና የወረዳው ሚሊሻ እንዳለበት ተረጋግጧል። ይህ ትላንት በጭልጋ ወረዳ ዳዛ ቀበሌ የተጀመረው ዘር ተኮር ግድያ ቅማንትን የማጥፋት የመጨረሻው ምዕራፍ የመጀመሪያው ተግባር እንደሆነ ተረጋግጧል። ከብልጽግና መንግስት አመራሮች ሾልኮ የወጣው መረጃ እንደሚያሳየው ቅማንትን ለአንዴና ለመጨረሻ ጊዜ የተከፈለው ዋጋ ተከፍሎ የሚገደለው ተገሎ የሚሳደደው ተሳዶ ከሞት የተረፈው አሜን ብሎ ለጨቋኙ ስርዓት እንዲገዛና የእኩልነትና የልማት ጥያቄ እንዳያነሳ ለማድረግ ታቅዶ እየተሰራ መሆኑ ታውቋል። የአሁኑን ጭፍጨፋ ከዚህ ቀደሙ ለየት የሚያደርገው ባለፈው ጄኔራል አበባው ታደሰ ሲናገረው እንደነበረው እንደ ኦነግና ህወሓት ድርጅቶችን የቅማንት ኮሚቴንና ቅዴፓን ሳይሆን መላውን የቅማንት ህዝብ ከምድረ ገጽ ለማጥፋት እንደሆነ ይነገራል። ይህን እቅዳቸውን ለማሳካትም ትላንት በሁሉም የቅማንት አካባቢዎች ኦፕሬሽን ሰርተው ወደ ተግባር መግባታቸው አንዱ ማሳያ ነው ያለው የውስጥ የመረጃ ምንጫችን፣ መጀመሪያ በመንግስት ድጋፍ የሚንቀሳቀሱ ሌቦች በተለያዩ አካባቢዎች ችግር እንዲፈጥሩና የቅማንት ኮሚቴ እንደፈጸመው ተደርጎ ሰፊ የሚዲያ ሽፋን በመስጠት በሰበቡ በመግባት ቀጠናውን ሙሉ ለሙሉ ለማውደም ታስቦ እየተሰራ ነው ብሏል። እንደ መረጃ ምንጫችን ከሆነ በእያንዳንዷ ሕግ ማስከበር እንቅስቃሴ ውስጥ የቅማንት ተወላጅ ከሆኑ የብልጽግና አመራሮች ጋር በመመሳጠር ንብረት ዝርፊያና ቃጠሎ፣ እስራት፣ ማፈናቀልና ጅምላ ግድያ እንዲፈጸም ስምምነት መደረሱ ታውቋል። ውድ ተመልካቾቻችን፣ ይህን ጉዳይ በተመለከተ ባልደረባችን ይዘንድር ኪዴ ከአቶ ከፋለ ማሞ ጋር አጠር ያለ የስልክ ቆይታ አድርጓል። እንደሚከተለው ይቀርባል።
በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን። በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን።
እዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት። እዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት።
ጤና ይስጥልኝ አቶ ከፋለ ማሞ፣ እንደምን ሰነበት?
እግዚአብሔር ይመስገን። ሮ ይስጥልኝ። ደህና ናችሁ?
አለን። እንግዲህ በወቅታዊ ጉዳይ መረጃ እንድሰጠን ነው ከጃኖ ቅማንት ሚዲያ እየደወልን ያለ ነውና ምንድን ነው የተፈጠረው? ትላንት ጀምሮ ከባድ የሆነ ጭፍጨፋ በየገጠሩ በንጹሐን ቅማንቶች ላይ እየተፈጸመ ነው ያለውና ሕጻናት ሁሉ ሳይቀሩ በመደዳ እየተገደሉ ነው ያሉት። እስኪ ይሄን ነገር አድማጮቻችን ዓለምም እንዲያውቀው ዘርዘር አድርገህ የተፈጠረውን ሁኔታ አብራራለን።
አዲስ ነገር ባይሆንም ከነሐሴ ታህሳስ 13 ጀምሮ ቀጠና አጠቃላይ ዘመቻ እናደርጋለን ሲሉ ቆይተው በቅርቡ እንግዲህ ጀኔራል አበባውም የተናገሩትን የሚያሳየው አጠቃላይ በቀጠና ወሰን አሰሳ እናደርጋለን። የቅማንት ኮሚቴን የቅማንት በጅም ተጠውጣል ይመሰለን ዘመቻ ነው የዘመቱት። የክልሉ ጎበዝ አለቃ፣ የክልሉ ልዩ ኃይል እና አገር መከላከያ ያው ትጥቃቸውም በጣም በተሟላ ሁኔታ ነው የሚንቀሳቀሱት። ከትናንት ወዲያ በተንበራ የገባ ኃይል አለ። በታች በሌዛምባ በሚባል ከነጋዴ ባህር ይሄ ሽፍታ ፋኖ ባለኩንዳላው ጨምረው ነው እንግዲህ ይዘውት የመጡት። አው ይሄ አብን የሚያደራጀው የፖለቲካ ክንፍ ነው። ግን ከነዚህ ህጋዊ ነን ከሚሉትም ጋር አብሮ ተቀላቅሎ ነው የመጣው። በሌዛምባ የመጣው ቀጥታ በጫቆ መስመር መጥቶ በዳዛ በጫቆ መስመር ባሉት ገባ። ሌላኛው በተንበራ ተሻግሮ ወደ ዳዛ መሀል ሲገባ ያው ሰው ተደናግጦ ቤቱ አገኘው። ይህንኛው አውድማ ጤፍ የሚያበራዩ ገበሬዎች እና አጠገባቸው ያሉ እረኞች ህጻናት ያው እንዳያቸው የሶስቱም እድሜ እንግዲህ ከ7 አመት እስከ 10 አመት ነው። በኋላ እንትን እላችኋለሁ። አንድ ሰፈር ሁለት አውድማ አለ። እንግዲህ አባትና ልጅ ወንድማሞች ናቸው የሞቱት። የመንግስት አካል ነው ብለው ተዘግተው ስራቸውን እየሰሩ እያሉ ዙረው ከበባ አድርገው እንዳለ ነው የጨፈጨፏቸው። አንደኛው ደንግጦ ሲሮጥ ተሯሩጠው ያዙ፣ ተኩሰው አቁስለው እዛው ላይ ጨረሱት። እሱ ብቻ አይደለም እንግዲህ የሚሉት ህግ ማስከበር ነው አሉ። እነዚህ ንጹሐን ገደሉ። አሁን ደግሞ በየቤቱ ሰው ፈርቶ ውጭ ተደበቀ። በየቤቱ ቤት እየደበደቡ ንብረት እየዘረፉ ነው ያሉት። ያገኙት ላይ ጥይት ይተኩሳሉ፣ አስቁመው ይደበድባሉ፣ ይገላሉ። እንዲህ አይነት ነገር ነው ያለው። ተንበራ ያለውም አሁን በየሰፈሩ እየዞረ ሰው እየፈለገ ነው ያለው። ሰው ግን በሚያውቀው ጫካ ውስጥ ተደብቆ ነው የሚገኘው። አሁን አጠቃላይ ህዝቡን እያሰሩት ነው። ከዛሬ አስከሬንም አልተነሳም። እንግዲህ 13 ሰው ሞቶ 13ቱንም አስከሬን ቀብር ጠፍቶ ያው ለቀብር እንዲሄድ በጭምር ሊገሉት ሰውም ወደ ጫካ ገብቷል። 13ቱም አስከሬን አሁን ሜዳ ላይ ነው ያለው። ይሄ ጭልጋ ላይ ያለው እንግዲህ ጭልጋ በተንበራ ከነጋዴ ባህር ሌዛምባና ኮመር በቤዛሆ አሁንም ወደ ኩሻይና ወደ መቀነት አሉ የሚበሩ መሳሪያዎች እየተኮሱ ነው ያሉት። ከጨንጮቅ ወደ ባስድበብ እየተኮሱ ነው ያሉት። በሁሉም የቅማንት አቅጣጫ ነው የሚተኩሱት። ሌላው ዛሬ ጠዋት ጀምረው ወደ ጋባ ተሻግረው ከቦሆና ጭልጋ መሬት አጼ ጎዳና የሚባለው ማታ አራግፈው ነበር። አሁን በጠዋቱ ተሻግሮ ዘራጌ ደርሷል። ሮቢት አካባቢ የገባው ወታች ብሎ አሁን ጋባን ራሱ በዲሽቃና በብሬን እንዳለ ቀጠናውን እየደበደቡት ነው ያሉት። በቃ አላማው ያው ህዝብን የማጥፋት እንግዲህ ይህንን በግልጽ ጀነራል አበባው ተናግሮታል። ኦነግ ሸኔ የሚባል ህወሓት የሚባል ሻንጉል ነጻነት የሚባል የለም ብሎ ድርጅቶችን ነው የጠራው። ቅማንት ምናምን የሚባል ደግሞ የለም ነው ያለው። ቅማንትን ግን ድርጅቱን ብቻ ሳይሆን ቅማንትን ከንግግሩም እና ይሄ እነ ጀኔራል እቅድ የዘመቻ ነው እንጂ ሌላ ሊሆን አይችልም። እዚህ ህዝብ በብዛት እየጨነው ተሳደደ ነው ያለው። ይሄ አንድ ቦታ በዛ ሰዓት ሰው ባላወቀበት ሰዓት ሲገደሉ ያየ ነው እንጂ እዛ ወዲህ እያደረጉ ያሉትን ነገር ማወቅ አልተቻለም። አሁን መንቀሳቀስ አይቻልም። በጣም ከባድ ተኩስ ነው ያለው። ጀነራሉ የተናገሩት የዘመቻ አካል ነው። እሱን እቅድ ነው እያሳኩ ያሉት። ለዚህ እቅድ ደግሞ መነሻዎቹ ከዚህ በፊት የቅማንት ጥያቄ አስተባባሪ የነበሩት እነ አበራ አለማየሁ፣ እነ ታደገ አወቀ፣ እነ ስማቸው ማዘንጊያ፣ በወረዳ ደግሞ የላይ አርማጭሆ ወረዳ አመራሮች እና የጭልጋ ወረዳ አመራር ነን የሚሉት ናቸው። ቤተሰባቸው የሆነን ሚሊሻ በተለያየ ጥቅም አሰባስበው እነሱ ናቸው መንገድ ሰውን የተደበቀበት ዋሻና ጫካ ውስጥ ሁሉ እየዞሩ ነው የሚያስይዙት። አጠቃላይ ቅማንትን የማጽዳት ስራ ነው። እንግዲህ ጉባኤ ጀጀቢትን የሰማኸው ነው። ባለፈው ህዝቡን አፈናቀሉት። ሰሞኑን ማሽላውንም ሄደው አጭደው በመኪና ጭነው ይዘው መጡ ወደ ሸህዲ። ጥጡንም እየለቀሙ እየጫኑት ተደራጅተው ይሄዳሉ። ጥጥ ይለቅማሉ፣ ማሽላ ይቆርጣሉ። እሱን አምጥተው ሸህዲ አስፓልት ላይ ወቅተው ወደ ቤታቸው ይወስዳሉ። ይህን ትብብር የሚያደርግላቸው አጠቃላይ አሁን ሀገሪቱ ውስጥ ያለው ጸጥታ በአጠቃላይ ቅማንትን ለማዘመቻ እየተባበረ ነው ያለው። አላማውም ቅማንት ቅማንት ነኝ እንዳይል ማድረግና ቅማንት የሚባል ማንነትና ስነ ልቦና በዚህ ክልል ውስጥ እንዳይኖር፣ ከዚህ በፊት በወረቀት ሰረዝናችሁ እሱን አልሰማ ካላችሁ በመሳሪያ እናጠፋችኋለን የሚል ዘመቻ ነው። ሌላ ምንም የተለየ ነገር የለውም።
በሌላ በኩል ምናልባት ሰሞኑን የተለያዩ የአክቲቪስቶችና የሚዲያ የሚባሉ የ social media ላይ ያሉ እንደ በዩቲዩብ ምናምን የሚያስተላልፉ ልክ እንደ ዘሀበሻ እንደገና ደግሞ ኢትዮ ምናምን የሚባሉ ሚዲያዎች የቅማንት ጽንፈኛ ኮሚቴ ሶማሌ ድረስ ሂዶ በሶማሌዎቹን ወደ ውጭ እንወስዳቸዋለን በማለት አታሎ ወስዶ አርዶ አማራ ክልል ላይ ካደረሰ በኋላ ካረደ ያርድና እነዛን አማራ እንዲህ ያደረገ ብለው ሶማሌ ክልል ላይ ያሉ አማራዎችን ሶማሌ እንዲጨፈጭፋቸው ለማድረግ ስራ እየሰራ ነው የሚል ነገር አናፍሰው ነበር። እሱን ተከትሎ ዘመድኩን የሚባል አክቲቪስት ነኝ የሚል ሰውም እንደዛ እሱን ሲያራግብ ሰምቼዋለሁ። እየተቀባበሉት እንደሆነ እንትን ብያለሁ። ምናልባት ይሄ የአሁንን ጭፍጨፋ ሲያቅዱ በዛ መንገድ ደግሞ maybe በተለያየ መንገድ በዓለም አቀፍ ማህበረሰብ ይሁን በአገሪቱ ውስጥ ያለም ሰው ይህን እንዲረዳው አድርጎ ይሁንታ ለማግኘት ይሆን? አሁን ይሄኛው ጭፍጨፋ ጋር የሚያዝ ነገር ይኖረው ይሆን?
አዎ፣ እንደምታውቁት እንግዲህ ቅማንትን ለማጥቃት ሁልጊዜም ስማስም ነው የሚሰጠው። ስማስም የሚሰጠው ደግሞ የአማራ ክልል መንግስትና በተለይ ደግሞ አሁን የኢትዮጵያ መንግስት ማለት የኢትዮጵያ መንግስት ነው የሚለው የብልጽግና መንግስት ማለት ይቻላል። ቅማንትን ለማጥቃት ሲያስቡ አስቀድመው ወንጀል መወንጀል ይፈልጋሉ። አሁን በየትኛው ታሪክ ነው የቅማንት ኮሚቴ ጫካ ተሰደው እያሳደዱት ለመግደል እያሯሯጡት ነው ያሉት። አብዛኛውንም አስረውታል። በዚህ ሁኔታ እንኳን በትራንስፖርት ሂዶ ሶማሌ ድረስ ሊደርስ ከቦታ ቦታ እኮ መንቀሳቀስ አይችልም። በዚህ ሁኔታ ያለን አካል ሶማሌ ሄዶ ሰዎችን ይዞ መጥቶ ምናምን እንዲያውም አንድ ያልተሳካላቸው ነገር ያለ ነው የሚመስለኝ። ሰዎችን አምጥተው ሊያርዱ ካሉ በኋላ የተደናቀፈባቸው ነገር አለ እንጂ ቢሳካላቸው ኑሮ አርደው ቅማንት አረደ ነበር የሚሉት። ሁልጊዜ ቅማንትን ማጥፋት ሲፈልጉ ህዝቡንና ዓለም አቀፍ ማህበረሰቡና የሀገር ውስጥ ህዝቡን ለማደናገር የሚሰሩት የተለመደ ድራማ ነው። እዚህ በፊት ግንቦት ሰባት ብለው ነው ሰው የሚገሉት፣ የሻዕቢያ ተላላኪ ብለው ነው የሚገሉት። አሁን ደግሞ ሻዕቢያ ጋር ሲታርቀው ጋር ሲጣሉ የህወሓት ተላላኪ ነው የሚሉት እንጂ በዚህ በኩል የቅማንት ኮሚቴም ሆነ የቅማንት ህዝብ ከሶማሌ ጋር ሊያገናኘው የሚችል ምንም አይነት መንገዱም የቦታው እርቀትም ያስተሳሰብ ራሱ የቅማንት ህዝብ እንዲህ ሊያስብ የሚችልም ህዝብ አይደለም። እንዳልኩ ገለው ነበር አስከሬን የሚያሳዩት። እንግዲህ ዛፍ ነው ሶማሌ የሚነግዱት እኮ እነማን ያው የአማራ ክልል መንግስት ነው ሶማሌ የሚነግደው። እና እንግዲህ ሰሞኑን ወይ አልተሳካላቸውም እንጂ እንዲያውም ገለው ቆራርጠው ነበር ይህን documentary ሰርተው የሚያሳዩት። ዞሮ ዞሮ ግን አሁን ያ የሳሉት ስዕል ምንድን ነው? ቀጥሎ ቅማንትን እንዴት ቆራርጠው እንደሚጥሉት የሚያሳይ ነው። ያው ጀምረዋል። አውድማ ላይ ያለን ሰው እየገደልክ፣ ህጻናትን እየገደልክ፣ መንደሮችን እያቃጠልክ እንዲህ አይነት ወሬ መቼም በጣም የሚያሳዝን ነው። ያው እንትኑ ባይሰራም ለማጥቃት ግን ለጊዜው የሚጠቀሙበት ነው። ግን እዚህ በኋላ የሚሸወድ ህዝብ ይኖራል ብዬ አላስብም እኔ። አሁን ሰሞኑን ያነሱት ሶማሌን ሂዶ አምጥቶ ምናምን ይሄ እንደው የሚቀርብላቸው መረጃም ስላልሆነ ይሄን የሚያዳምጥ አካል ይሄን ከዚህ በፊት ያዳመጥ አካልም ከቁም ነገር እንዳይቆጥረው ዛሬ የሚሰጠው መረጃ ደግሞ እውነት እየሆነ ያለውን ስለሆነ በዚህ ደቂቃ ጋባ ላይ ከፍተኛ የሆነ የዲሽቃና ብሬን ተኩስ ነው ያለው። ጭልጋ ላይ ከቤዛሆ፣ ከተንበራ፣ ከዳዛ ወደ ኩሻይና እየተተኮሰ ነው ያለው። ከቤዛ ከጨንጮቅ የተወሰነ ኃይል አሁን ወደ ጋባ እየተሻገረ ነው። የተወሰነው ኃይል ወደ ኩሻይና ሊወርድ እንትን እያለ ነው። አጠቃላይ አለ የሚሉትን ኃይል በሙሉ በተለይም በቀጠናው ያለው ሽፍታ ጨክኖ እንዲገልና እንዲያር አሰባስበው ከነቁንዳላው ነው ይዘውት አሁን ወደ ዳዛ ገብተው አስገብተው እያስገደሉ ያሉ።
ምናልባት ህብረተሰቡ ምንድን ነው ማድረግ ያለበት አሁን ባለው ሁኔታ? እንግዲህ ዝም ብሎ መሞትም ያለበት አይመስለኝም። የሚያገኙትን እየገደሉ ነው። ስለዚህ ህብረተሰቡ ምን ያድርግ? በምን መንገድ ነው ይህን ሁኔታ ማለፍ ያለበት?
እንግዲህ በተደጋጋሚ የምናስተላልፈው መልእክት አለን። ሰሞኑን ዘመቻ ይዘምታሉ ሲባል ምንም አይነት መልስ አያስፈልጋቸውም፣ ይዝመቱ፣ በሰላም ገብተው ይውጡ ሚል ህዝቡ ለእኛም እንትን አደረገ። እኛም በጣም ጥሩ፣ እነሱ በሰላማዊ መንገድ ገብተው ይውጡ እንደተባለው ኮሚቴና እንትኑን ከሆነ የሚፈልጉት ይፈልጉ። ከዛ ውጭ ሌላውን ሳይነኩ እንዲወጡ ማንም ሰውም አይተነኩሳቸውም፣ እነሱም የፈለጉትን አስሰው ይወጡ ተብሎ ነበር ስምምነት ላይ የተደረሰው ከህዝቡ ጋር። ግን ያው እንግዲህ ከትናንት ጀምሮ የፈጠሩት ነገር የምታየው ነው። እንግዲህ ከዚህ በኋላ ምን ሊሆን ይችላል? እኔ እዚህ ያለውን እንደሚሆን እንነጋገራለን። ነገር ግን ቅድምም አንድ አስተያየት አይቼ ነበርና ህወሓቶች አፈር ልሶ መነሳት ነው። ህወሓት አይደለም አፈር ልሶ የተነሳው፣ የትግራይ ህዝብ ነው አፈር ልሶ የተነሳው። የህወሓት የትግራይ ህዝብ አፈር ልሶ የተነሳው ደግሞ በትግራይ ህዝብ ላይ የተፈጸመው ግፍ የማይቆም መሆኑን የትግራይ ህዝብ አረጋግጧል። በቅማንትም ላይ እየተፈጸመ ያለው ግፍ እንደማይቆም እርግጠኛ ሆኖ እንደ ትግራይ ተወላጆች በአሜሪካ፣ በእንግሊዝ፣ በተለያዩ ሀገሮች ደልቶት የተቀመጠውም ተመልሶ በረሃ ላይ መጥቶ እንደመከረውና ህዝቡን እንዳተረፈው ሁሉ የእኛም በኤፍቢ እና በተለያየ ቦታ ከመተቸት ባሻገር አቅም ያለው፣ የእቅድ የማቀድ አቅም ያለው፣ የተለያየ አቅም ያለው አካል ነፃ መሬት ፈልጎ ተወያይቶ ወደ አንድ ቦታ ወጥቶ ተመካክሮ ዘላቂ መፍትሄ ሊያመጣ በሚችልበት መንገድ ተደራጅቶ መንቀሳቀስ የግድ ይለዋል። ከዚህ በኋላ ምናልባት ውጭ ያለውን ለጊዜው ላያገኙ፣ ውጭ ያለውንም ቢሆን እነዚህ መርዞች ናቸው በተለያየ አጋጣሚ እንደሚያጠፉት እርግጠኛ ሆኖ ማንኛውም ቅማንት ራሱንና ቤተሰቡን ለማዳን ያለችውን አቅም ሁሉ መጠቀም አለብን። እዚህ ያለው በቻለው የሚያደርገውን ያደርጋል። በይፋ ብዙ ነገር ማለት አንችልም። የቻለውን እንደሚያደርገው ግን ያደርጋል። ግን በአሁኑ ወቅት ሁሉም ጋር የተጣላም ስለሆነ የብልጽግና ፓርቲ በተለይ እኛ እዛኛው አካባቢ እየቀመሰ ያለው ዱላ ሲከብደው እኛን ኮሳሳ ናቸው ብሎ ስለሆነ እየመጣ ያለ ነው። የተከፈለው ዋጋ የሚከፈል ቁጭ ብሎ መምከርና እንግዲህ ኮሚቴ በገባው ልክ የሰላማዊ ትግሉን እዚህ አድርሷል። አሁን ብዙ አቅም ያስፈልገዋል። ቀሩትን የውሎ እንትኖችንም ጨምረን ደግሞ ወደ ማታ እንገናኛለን።
እሺ፣ አመሰግናለሁ።
እሺ።
በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን። በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን።
እዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት። እዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ መጥፋት አለበት።